ትልቅ ደረጃ አላህ እንደመረጣቸው ነበረ እየጠቀሰልን የመጣው። እሳቸው እድሜያቸው 30 ደርሶ ንቡዋ አላህ ሱብሓነሁ ወተዓላ ሲሰጣቸው እኔ አላህ ነብይ ነኝ ብለው ራሳቸውን ማስተዋወቅ ሲጀምሩ ያው የሁዶች ወትሮም አደገኞች ናቸውና ሊቀበሏቸው አልቻሉም ማለት ነው። እስከ ዛሬም እንከን የሌላቸውን ነቢያቶች እነ ነቢዩላህ ሙሳ፣ እነ ሀሩን፣ እነ ሱለይማን፣ እነ ዳውድን እንኳ ሳይቀር በቀላሉ ሊቀበሉ የማይችሉ በመሆናቸው አሁን ይሄ ሰውዬ አባት ሳይኖረው ተወልዶ አድጎ ነብይ ነኝ በሚልበት ጊዜ እኛ አንተ ነብይ ነህ ብለን መቀበል አንችልም። ምክንያቱም አንተ ህገወጥ ነህ፣ አባት የለህም፣ የሻሪዕ ልጅ ነህ። ይሄ ደግሞ የነቢያትን ታሪክ የሚያጎድፍ ነው በማለት አጥብቀው ተቃወሟቸው ማለት ነው። ያኔ ቢያግባቡ፣ ቢያባብሉ፣ ቢያስጠነቅቁ ምንም ሰሚ ጆሮ አላገኙም። በመጨረሻ ለአንዴ እና ለመጨረሻ እስቲ ልሞክር ብለው ሄደው ባሉበት ቦታ ያላቸውን ቅሬታ ሊገልጡላቸውና አቋማቸውን ሊያሳውቋቸው ፈለጉ ማለት ነው ነቢዩላህ ዒሳ አለይሂ ሰላም። እና ፈሒነኢዚን እክተለፈት አሕዛቡ በኒ እስራኤል፣ ነቢዩላህ ዒሳ ባልተጠበቀና ባልተለመደው ሁኔታ ተወልደው በማደጋቸውና እንደገና ነቢይ ነኝ ብለው በመምጣታቸው ህዝቦች ውዥንብር ውስጥ ገቡ። አንዳንዶቹ ቀና አመለካከት ያላቸው ምን አላህ አላህ ካለ ነብይ ሊያደርገው ይችላል እንቀበለው ሲሉ ሐዋርያቶችን ይመስል፣ ሌሎቹና አብዛኛዎቹ ግን በምንም አይነት እሱ ነብይ ላይ ሊሆን አይችልም የሚል ጠንካራ አቋም ያዙ ማለት ነው። ፈሚንሁም መን አመነ ወተበዐሁ ወሁሙል ሐዋርዩን ወሚንሁም መን ከፈረ ቢሂ ወከዘበሁ ወሁሙል አክሰር። ያኔ ምን አሉ? ፈለማ አሐሰ ዒሳ ሚንሁሙል ኩፍር፣ ዒሳ ከይሁዶቹ የለየለት የሆነን ክህደት በሚያዩ ጊዜ፣ አሐሰ ማለት ሸዓረ ማለት ነው። ወተበየን፣ እስከ ዛሬ እነዚህ ሰዎች ተዛሬ ተነገ ይቀበሉኛል የሚል ተስፋ ነበራቸው። ያዝለቀቅ እያደረጉ እያግባቡ እያባበሉ በመጨረሻ ሰዎቹ ጭራሽ እንደማያምኑ ተሰማቸው ማለት ነው። ያኔ እስቲ የመጨረሻውን ጥያቄ ላቅርብላቸውና የሚሉትን ነገር ልወቀው ብለው በመድረክ ላይ ወጥተው ጥያቄ አቀረቡ ማለት ነው። ፈለማ አሐሰ ዒሳ ሚንሁም ልኩፍር ወልኢትፋቅ አላ ረድ ዳዕወቲሂ፣ አብዛኛዎቹ የሁዶች የእሳቸውን ዳዕዋ ጥሪያቸውን ውድቅ በማድረግና በመካድ በማስተባበል ላይ ጠንካራ አቋም እንደያዙ ሲያውቁ ቃለ ናዲበን ሊበኒ እስራኤል አላ ሙአዘረቲሂ፣ እስራኤል ልጆችን ለአንዴና ለመጨረሻ ጊዜ ተጠይቃቸውና የሚቀበሉኝና የማይቀበሉኝ መሆኑን ቁርጡን ልወቀው ብለው ቆርጠው ተነሱ ማለት ነው። ምናሉ? በይሁዶቹ መካከል ቁመው መን አንሷሪ ኢለላህ የሚል ጥሪ ያሰሙ ማለት ነው። መን አንሷሪ ሚንኩም ያ በኒ እስራኤል ኢለላህ ኢለ ዳዕወቲ ኢለላህ ወዒባደቲህ፣ እኔ ያው ጌታ በላከኝ መሰረት ሰዎችን ወደ ጌታ ፍቃድ እየተጣራሁ ነው ያለሁት። ከእናንተ መካከል በዚህ ቅዱስ ዓላማ እኔ ጋር ተባብሮ ከእኔ ጎን ቆሞ ወደ አላህ ዳዕዋ ሊያረግ የሚፈልግ ሰው እኔን የሚተባበር አለን? ማን ነው? እስቲ ካላችሁ እጃችሁን አውጡ በማለት ጠየቋቸው ማለት ነው። ያኔ ያው አብዛኛው ጸጥ አለ፣ ከሃዲ ነውና ማለት ነው። ያኔ የተወሰኑት አላህ የወፈቃቸው ግለሰቦች ሐዋርያት የሚባሉት ቃለ አልሐዋርዩን አይል አንሷር፣ አላህ ለዚህ እድል ያጫቸውና የወፈቃቸው ሰዎች 12 የሚሆኑ ግለሰቦች ተነሱና ከህዝቡ መካከል ናህኑ አንሷሩላህ፣ እኛ የአላህ ረዳቶች ነን ብለው አቋማቸውን ገለጡ። አመና ቢላህ፣ እና በፈጠረን ጌታ በአላህ አምነናል። ወሽሀድ ያ ነቢይላህ ቢአና ሙስሊሙን ቢአና ሙንቃዱነ ሊጣዓቲሂ ወሙስተጅቡነ ሊኒዳኢክ፣ ከዛሬ ጀምረህ እኛ በአንተ ጌታ እንዳመን መስክርልን፣ እኛ ያንተ ተባባሪ መሆንህንም እወቅልን፣ መሆናችንን እወቅልን በማለት አቋማቸውን ግልጽ አድርገው ድጋፍ ሰጧቸው ማለት ነው። እና ይሄ ምንድነው የሚያሳየው? ወሽሀድ ቢአና ሙስሊሙን፣ እኛ ሙስሊሞች መሆናችንን ለአላህ ታዛዦች ቅን አገልጋዮች መሆናችንን መስክርልን እንጂ እኛ አንተን ለመደገፍና ለመተባበር ዝግጁ ነን አሏቸው። ይህ አባባል ምንድነው? ኩኑ ሙስሊሚን ብለው እንደጠሯቸው ነው የሚያሳየው ማለት ነው። እና ክርስቲያኖች ሁኑ፣ ክርስትና ተነሱ ብሎ ቢጠራቸው ኑሮ ወሻድ ቢአና ነሷራ ይሉ ነበረ ማለት ነው። እና የጠሯቸው ወደ እስላም ስለሆነ ወሽሃድ ቢአና ሙስሊሙን አሉ። ልክ በነገርከን መሰረት እኛ ሙስሊሞች መሆናችንን እናረጋግጥልሃለን፣ አንተም ደግሞ የተወሰኑ ግለሰቦች እስላምን ተቀብለውኛል ብለህ ጌታ ዘንድ መስክርልን ብለው አቋማቸውን ገለጹ ማለት ነው። ወሀዛ ሚን ሚነቲላሂ ዐለይሂም፣ እና እነዚህ ግለሰቦች እንግዲህ አላህ Subhanahu Wa Ta'ala የሰጣቸው ትልቅ እድል ነው። ሌሎቹ አብዛኛዎቹ አዋቂዎች ነን የሚሉት፣ ሀብታሞች ነን፣ ባለስልጣን ነን የሚሉት ያልታደሉትን እነዚህ ተራ ወዛደሮች አላህ ወፈቃቸው ማለት ነው። እንደሚባለው የአንድ ፋብሪካ የቀን ሰራተኛ ነበሩ እና የእንትን ኖራ የሚያመርት ፋብሪካ ነበረ። ያን ኖራ እንትን እያሉ እየፋቁ እያቦነኑ ያው ጎስቋላ ሰዎች ነበሩ ማለት የጉልበት ስራ ነበረ የሚሰሩት። እነዛን ሰዎች እንግዲህ በአጋጣሚ ሲያልፉ በዛ ቦታ ላይ ያን የኖራ ስራ ሲሰሩ ሲያዩዋቸው ጎራ ብለው አናገሯቸው። ስለ አላማቸው አስረዷቸው። እኔ የአላህ ነብይ ነኝ፣ እነዚህ በኒ እስራኤሎች እስካሁን ድረስ አልተቀበሉኝም፣ እናንተስ እንዴት ታዩታላችሁ ብለው ሲነግሯቸው አላህ ወፈቃቸውና በቅን ልቦና ተቀበሉት እነዚህ ሰዎች ማለት ነው። ከዛ በኋላ አሁን እንግዲህ ፊማ በይነሁም በመካከላቸው ዒሳ ጋር እንደተስማሙ ይታወቃል። ግን እሳቸው ህዝቡ መካከል እንዲህ አይነት ጥያቄ አነሳለሁኝ፣ እናንተ እዛ ለማነሳው ጥያቄ መልስ ስጡ ብለው እንዲያቀረቧቸው ነው የሚያሳዩት ማለት ነው። ያኔ ምናልባት ደግሞ ሌላው ነሽጦ እንዲቀላቀል system መጠቀማቸው ነበረ ማለት ነው። እኒህ ሙጅሪሞች ግን የሚበገሩ አይደሉም። እነዚያ የተወሰኑ ሰዎች آمنا واشهد بأنا مسلمون ቢሉም ሌላው እንዳለ ጸጥ አለ ማለት ነው። እና በዚህ መልክ بأنا مسلمون እኛ ሙስሊሞች ነን፣ ሙስሊሞች منقاد لطاعة الله ለአላህ ትእዛዝ ተሰላፊዎች ነን በማለት ራሳቸውን የግልጽ አደረጉ ማለት ነው። وهذا من منة الله عليهم وعلى عيسى፣ ይሄ ለነዚህ ለግለሰቦቹም ሆነ ለዒሳ ትልቅ እድል ነው። ዒሳም ጭራሽ አማኝ አጥተው ቀሩ እንዳይባሉ ጥቂትም ቢሆኑ አማኝ ያገኙ በእነሱ ሰበብ ማለት ነው። እነሱም ደግሞ በበኒ እስራኤል ውስጥ አንድ እንኳ የመጨረሻውን የእስራኤል ነቢይ የሚቀበል ጠፋ ተብሎ ጨርሶ ታሪኩ የህዝቡ ተሚወገዝ ለዛም ደግሞ ሰበብ አደረጋቸውና ለማመን ታደሉ ማለት ነው። حيث ألهم هؤلاء الحواريين الإيمان به፣ አላህ እነዚህን ሐዋርያት የተባሉ ግለሰቦች በጌታቸውና በነቢያቸው እንዳምኑ አላህ ወፈቃቸው። والانقياد لطاعته ለትእዛዙ ተገዥ መሆናቸውን ገለጡ። والنصرة لرسوله መልእክተኛውን የሚተባበሩ መሆናቸውንም አረጋገጡ ማለት ነው። ከዛም ቀጥለው የሚያስከትለው መዘዝ ከባድ እንደሆነ አውቀው ወደ ጌታቸው አቤቱታ አቀረቡ። ከነዛ ከብዙሃኖቹ ሀብታሞችና ባለጸጋዎች ባለስልጣናት መካከል ይህን ነብይ ተቀብለናል ሲባል ሰው ዝም እንደማይላቸው ያውቃሉ። ስለዚህ አላህ ጽናቱን እንዲሰጣቸው ብርታቱን እንዲያጎናጽፋቸው ጌታቸው መለመን ጀመሩ ማለት ነው። ልክ እንደ ሰሐረቱ ፊርዓውን። ሰሐረቱ ፊርዓውን እንግዲህ እነ ሙሳን እንዲቃወሙ ተጠርተው በመጨረሻ በውድድሩ ሲሸነፉ آمنا برب هارون وموسى ብለው ገቡ። ያኔ آمنتم له قبل أن آذن لكم ሲላቸው ጎበዙ إنا آمنا بربنا እኛ ካሁን በኋላ በጌታችን አምነናል በሚሉት ጊዜ تعنوني አለ፣ በእኔ ማለታቸው አይደለም አለ። لا برب هارون وموسى ብለው ግልጽ አደረጉ ማለት ነው። آمنتم له قبل أن آذن لكم እኔ ሳልፈቅድላችሁ አመናችሁበት አይደለም إنه لكبيركم الذي علمكم السحر፣ ይህንን የድግምት ሴራ ያስተማራችሁ እሱ መሆኑን ደርሼበታለሁኝ። لأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ብሎ በሚዝትባቸው ጊዜ በቅጽበት አላህ ትልቅ ኢማን ስላጎናጸፋቸው አልተበገሩም። እሱ የዛተውን ማድረግ እንደሚችል ያውቃሉ። ምናሉ? فاقض ما أنت قاض፣ ካሁን በኋላ እውነቱን አውቀናል። አንተ የፈለግከውን መወሰን ትችላለህ። ብትፈልጠንም ብትቆርጠንም ታቋማችን ፍንክቻ አንልም አሉ ጎበዞቹ ማለት ነው። እነዚህም ልክ እንደዛው አሉ ማን የዒሳም ተከታዮች። ምክንያቱም ይሄ አብዛኛው የሁዳ እንግዲህ ጸረ ዒሳ ሆኗል። አሁን እሳቸው ብቻቸውን አመን ሲሉ 12 ግለሰቦች ምን ያው ወዳውኑ ቦጫጭቀው ሊጥሏቸው የሚችሉ ናቸው ማለት ነው። ስለዚህ ከጌታ በስተቀር ማንም እንደማይደርስና እንደማያስጥላቸው አወቁና ምን አሉ? ረበና አመና አሉ። ፈፊሩ ኢለላህ የሚለውን እንግዲህ መንሀጅ ተጠቀሙ ማለት ነው። እንግዲህ ሰው ማጣፊያው ሲያጥር ሙእሚን የሆነ ሰው ወደ ጌታው ነው መሸሽ አለበት። ተልብህ እንግዲህ አንተ ለጌታ አድረህ ጌታህን ተጠራህ እሱ ደግሞ አሳልፎ አይሰጥህም ማለት ነው። እና ረበና አመና ቢማ አንዘልተ፣ ባወረድከው መመሪያ እኛ አምነናል። ወተበዕነ ረሱል አለዚ አርሰልተ፣ የላክልንን መልእክተኛ ተቀብለናል ተከትለናል አሉ። ፈክቱብና ማዕ ሻሂዲን፣ እና አንተ ዘንዳ በሐቅ ተመሰከሩ ሰዎች አድርገህ ዘግበን አሉ። ተመልከት ኢማናቸው በቅጽበት ምን ደረጃ እንደደረሰ። ከነዚህ ከጥላቶቻችን ጥቃት ጠብቀን አይደለም የሚሉት፣ ዱንያን አሁን አለፏት። ፈክቱብና ማዕ ሻሂዲን፣ ኢማናችንን አንተ ተቀብለህ ዘግበህልናል አልዘግብክልንም ነው ጥያቄው። አንተ ተተቀበልከን የሆነ ይሁን ካሁን በኋላ ለሞትም ዝግጁ ነን ማለታቸው ነው። ይህንን እንግዲህ የነቢዩላህ ዒሳን እምነት ተቀብለን እውነት አንተ ይህን ነገር ተቀብለህን ዘግበህን ከሆነ እንደ አማኝ ካሁን በኋላ ሌላ ምንም ነገር አንፈልግም በማለት በኢማናቸው ኮርተው አቋማቸውን ገለጹ ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala እነዚህን አንሷሮች ሰጧቸውና ለተወሰነ ጊዜም ቢሆን ጥሩ እንግዲህ እፎይታ የሚሰጥ ክስተት ነበረ ማለት ነው። ከዛ በኋላ ሌላ አላመነም። ያው እሳቸው ወደ ሰማይ የሚሄዱበት ሁኔታ ነው የሚመጣው ማለት ነው። ፈክቱብና ማዕ ሻሂዲነ ለከ ቢልወህዳንያ፣ ነብይ በነገረን መሰረት ካንተ በስተቀር አምላክ እንደሌለ ተረድተናል። ስለዚህ ያንተን አሃዳዊነት ተቀብለናልና ይሄንን ደግሞ አንተ ተቀበለን። ወሊነብይከ ቢሪሳላ፣ ለነብይህ ደግሞ ለዒሳ ረሱል መሆኑን ተቀብለናል። ስለዚህ በአንተና በነብይህ ማመናችንን ተቀብለህ ዘግበህን ከሆነ ሌላ የሚያሳስበን ነገር የለም አሉ። ወሊዲኒከ ቢልሐቅ ወሲድቅ፣ የላከውንም ዲን ደግሞ እውነት ነው ትክክል ነው ብለን ተስማምተናል በማለት ኢማናቸውን አላህ እንዲያጸድቅላቸውና እንዲረዳቸው ጠየቁ ጌታቸውን ማለት ነው። ይህንን ሲሉ እነዛ ከሃዲዎች ግን ብዙሃኖቹ ምን አሉ? ወአማ መን አሐሰ ዒሳ ሚንሁም ልኩፍር፣ ዒሳ መጀመሪያውንም አያምኑም እነዚህ ሰዎች በኢማናቸው በኩፍራቸው ገረዋል ማለትን ያወቋቸው እንደገመቱት ወሁሙል ጅምሁር በኒ እስራኤል፣ የእስራኤል አብዛኛዎቹ ህዝቦች ናቸውና ምን ሆነ ከዛ በኋላ ዒሳና እነዚህ ሐዋርያቶች እንግዲህ ተመሳጥረው የኛ ያልፈቀድነውንና ያልወደድነውን ካመጡ እነዚህን ሰዎች ደብዛቸውን ማጥፋት አለብን፣ ነገ ዛሬ ሳንል የመጨረሻ እርምጃ መውሰድ ያለብን ብለው መዶለት ጀመሩ። ፈኢነሁም መከሩ ቢዒሳ፣ ይሄ ሰውዬ ትናንትና አንድ ብቻውን ነበር፣ ይኸው ዛሬ የተወሰኑ ግለሰቦችን ደጋፊ አፈራ። ነገ ደግሞ ትንሽ ጊዜ ከሰጠነው እንዲሁ እያለ ህብረተሰቡን እየከፋፈለ ሊሄድ ነውና ቶሎ ምንጩን ማድረቅ አለብን፣ በእንጭጩ መቀጨት አለበት ተባለ ማለት ነው። ይህን ነጋሻ አያቶች ናቸው እነዚህ። እና ወመከሩ ዒሳን ደብዛውን ለማጥፋት ዶለቱ አሴሩ። ወመከረ አላህ፣ ደግነቱ አላህ ደግሞ ሳያውቁት በእነሱ ላይ መከረባቸው። እነሱ የአላህን ረሱልና ተከታዮችን ወዲያውኑ ለማጥፋት ሲሯሯጡ አላህ ደግሞ እነሱን እንዴት እንደሚያጠፋቸው ይዘይድላቸው ነበረ ማለት ነው። ወመከረ አላሁ ቢሂም ወላሁ ኸይሩል ማኪሪን፣ አላህ Subhanahu Wa Ta'ala ከዘያጆች ሁሉ የበለጠ ቀልጣፋ ዘያጅ ነውና የነሱ ሴራ ሳይዝላቸው በፊት አላህ በእነሱ ላይ እርምጃውን ሊወስድ ቻለ ይላል። ፈተፈቁ አላ ቀትሊሂ ወሰልቢሂ እና እነሱ ተማክረው የወሰኑት ምንድን ነበረ? ይህን ሰውዬ መግደል አለብን። መግደልም ብቻ አይበቃም፣ ተገደልነው በኋላ በአደባባይ ሰቅለነው ያየ የሰማ ሁሉ መቀጣጫ እንዲሆን ማድረግ አለብን በሚለው ተስማሙ ማለት ነው። ወሹቢሀ ለሁም እና አላህ እንዴት አድርጎ አፈሸላቸው? እነሱ ያሰቡት ነገር በእነሱ ላይ ዙሮ እንዲመጣ አደረገ ማለት ነው። ዒሳ እንዲገደሉና አስከሬናቸው እንዲሰቀል ተወሰነ ማለት ነው። ከዛ ውሳኔውን ተግባራዊ ለማድረግ የተወሰኑ ወታደሮችን ላኩ ወዳሉበት ቤት ማለት ነው። እሳቸው ተከታዮቻቸው ጋር አንድ ቤት አድረዋል። ወታደሮችን አዘጋጅተው ላኩና ሄዳችሁ እሱን አምጡ ተብሎ ተልከው መጥተው ቤቱን ከበቡ ማለት ነው። በሚከቡበት ጊዜ አንድ ሰላይ አስገብተው ነበር፣ አማኝ አስመስለው ማለት ነው፣ ሁኔታውን የሚያመቻችላቸው። እና ያ ሰላይ እየገባ እየወጣ ያሉበትን ሁኔታ ይነግራቸዋል። ኢሳ ዝም ብለው ተማሪዎቻቸውን እያስተማሩ ቤት ውስጥ ነው ያሉት። አሁን ገብቷል፣ አሁን ትምህርት ላይ ነው፣ አሁን ጨርሷል፣ አሁን ሊተኙ ነው እያለ ተስር ተስር መረጃ ይሰጣቸዋል ማለት ነው። በመጨረሻ እሱ ብቅ እልም ሲል አላህ Subhanahu Wa Ta'ala ምን አደረገ? የዒሳን ምስል የዒሳን መልክ በዚህ በሰላው ላይ አደረገው ማለት ነው። እና እነሱ እንዳያመልጣቸው ዙሪያውን ከበው እየጠበቁ ነው ያሉት ወታደሮቹ ማለት ነው። እሱ በየጊዜው ብቅልም እያለ ያለውን ሁኔታ ይነግራቸዋል። በዛ ሁኔታ ላይ እያሉ መጨረሻ ብቅ ሲል ልክ የዒሳ ምስል ቁመቱም መልኩም ሁሉም ነገር የዒሳ ሱራ በሱ ላይ ተደረገበት ማለት ነው። ተዛ ሊያመልጠን ነው ብለው ሳያስተውሉ እሱን ይዘው በአንድ ጊዜ አወረዱበታል ሰላውን ማለት ነው። ቅጥቅጥ አድርገው እንትን ሲሉት ሲወድቅ በዛው ቅጽበት ደግሞ ጅብሪል በቤቱ ጣራ ላይ ገብቶ ዒሳን ይዞ ወጣ ወደ ሰማይ ማለት ነው። እነሱ በር ላይ ሰውየው ጋር ይቀጣቀጣሉ። የሚፈለገው ሰውዬ አምልጦ ሄደ ወደ ሰማይ፣ በረፈዐሁ ላሁ ኢለይህ እንዳለው ማለት ነው። ኸይባ እንግዲህ ኺጧቸውን አላህ እንዴት እንዳፈሸለባቸው፣ እነሱ በምንም አይነት አያመልጠንም፣ ያው ባለበት ቦታ ከበን ቀጥቅጠን እንገለዋለን ተብሎ ነበር። አሁን ምን ሆነ? የእነሱ አገልጋይና ተላላኪ ተቀጥቅጦ ተገደለ። የሚፈልገው ሰውዬ ደግሞ በሰላም ወደ ሰማይ ወጣ ማለት ነው። በዚህ መልክ ውርደት ላይ ጣላቸው። ውርደት ብቻ ሳይሆን እስከ ቂያማ ቀን ታሪካቸው እንዲበለዝ ተደረገ ማለት ነው። በዚህ ኪሳራ ውስጥ ገቡ። ወመከረ አላሁ ቢሂም ወላሁ ኸይሩል ማኪሪን ፈተፈቁ አላ ቀትሊሂ ወሰልቢሂ ወሹቢሀ ለሁም ሸበሁ ዒሳ፣ የዒሳ መልክ እነሱ ተላላኪ ላይ ሂዶ ተሰየመና ፈቀበዱ አላ መን ሹቢሀ ለሁም ቢሂ ወቃለ አላሁ ሊዒሳ እና ያንን ሰላያቸውን ቀጥቅጠው ገደሉ። አረ ባካችሁን የነኝ ቢሎ ቢጮህ የታባካን ታታላይ እያሉ ቀጥቅጠው ገደሉት ማለት ነው። ከዛ በኋላ ዒሳን ደግሞ አላህ Subhanahu Wa Ta'ala በዛችው ቅጽበት ጅብሪል ልኮ በቤቱ በር ተከፍቶ በጣራው ላይ ወጥተው ወደ ሰማይ ወጡ ማለት ነው። እና ምን አለቸው? ዒሳ ራሱ እንዳይደነግጡ በክስተቱ አስቀድሞ በወህይ ነገራቸው አመልያውን ማለት ነው፣ እንዴት አድርጎ እንደሚወስዳቸው። ምን አለ? ኢኒ ሙተወፊክ፣ ጠላቶችህ ሊገሉ ከበው ነው ያሉት አላቸው። ስለዚህ አይዞህ አትፍራ፣ እኔ እረከብሃለሁ አላቸው። ሙተወፊክ አሁን እንግዲህ ደጋፊ የለውም ዘመድ የለውም ብለው አይደለም እንደዚህ የሚያደርጉህ፣ አብሽር እኔ ያለሁህ ወስድሃለሁኝ አላቸው ማለት ነው። ወራፊዑከ ኢለይ ፈሰረው ማለት ነው። ሙተወፊከ የሚለው እረከብሃለሁ ማለት ምን ማለት ነው? ከዚህ ከምድር ላይ አነሳሃለሁኝ። ወሙጦሂሩከ ሚን አለዚነ ከፈሩ፣ ከነዚህ ከሃዲያን ከሆኑ ወገኖች መካከል አጸድሃለሁ። እነዚህ ሪሶች ናቸው። እነመ ሙሽሪኩን ነጀሱን እንዳለው እነዚህ ርኩሳን ጋር አንተን የመሰልክ ንጹህ ሰው መኖር የለብህም። እነሱና እነሱ የረገጡትን ቦታ ትተህላቸው ትመጣለህ አላቸው ማለት ነው። ፈረፈዐሁ ላሁ ኢለይህ እና አላህ በፍቃዱ ከዛ ካሉበት ቦታ ወዲያውኑ አንስቶ በጅብሪል አማካይነት ወደ ሰማይ አረጉ ማለት ነው። ወጧሃረሁ እነዛ ርኩሳን የሆኑ ጥላቶች እንዳሰቡት ሊገሉትና ሊያጠቁት አልፈቀደላቸውም።
ከነሱ ተንኮል ገላገላቸውና አጸዳቸው ዒሳን ማለት ነው። من الذين كفروا وصلبوا من قتلوه። ከዛ በኋላ ምን ተፍረቱ ያንኑ የገደሉትን የራሳቸውን ሰላይ ሰቀሉ ማለት ነው። አውቀዋል እነሱ ዒሳ እንዳልገደሉ፣ ግን ሰውየው ያው ተይዞ ተተገደለ በኋላ ወደ ሐቂቃ ወደ ወትሮ መልኩ ተመለሰ። አስከሬኑ ሲያዩት እንዴ ይሄማ የኛ ገሌ አይደለም እንዴ አለ ሲል ዝበል ኢየሱስ ነው እንጂ እሱ አይደለም አለ። መካከላቸው ተከፋፈሉ ማለት ነው። አንዱ የኛ ነው አለ፣ ሌላው አይደለም አለ። ከዛ በኋላ እንግዲህ የገዛ ወታደራቸውን ከገደሉ ያ የገደለው ክፍል ደግሞ ሊወረጥ ነው ማለት ነው። ወዲያው አጣድፈው ወስደው ደግሞ አደባባይ ላይ ሰቀሉት ማለት ነው። ከዛ የፖለቲካ ሚስጥር ይባላል እንግዲህ ከዚህ በኋላ ፈሽሏልና ኺጣው ዒሳ አምልጧል፣ የተገደለው እገሌ ነው ከተባለ የእርስ በርስ ጦርነት ሊያነሱ ነው፣ የራሳቸውን ጎሳ ነውና የተገደለው ማለት ነው። ያኔ በቃ ደባብቁት ነገሩን፣ ይሄኛው ሰውዬ ወደ የሆነ ቦታ ሄዶ ጠፋ እንላለን፣ ያ የተገደለው ዒሳ ነው እንበልና ነገሩን እናብርደው በማለት በዛ ሸፋፈኑት ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala እነሱን ያሰቡት ሳይሳካላቸው የገዛ መልእክተኛቸውን ገለው እንደገና የውሸት አዋጅ አወጡ ማለት ነው። ያልገደሉትን ሰውዬ ገደልን ሰቀልን ብለው የገዛ አሽከራቸውን ገደሉ ሰቀሉ። ظانين أنه عيسى መጀመሪያ ዒሳ ነው ብለው በማሰብ ነበር የገደሉት። ተተገደለ በኋላ ግን አውቀዋል። ወባኡ ቢልኢስሚ العظيم ስለዚህ በወንጀል ውስጥ ገቡ። እንደገና ደግሞ እስበርሳቸው አለመተማመን ተፈጠረ። ኢሳ ከሆነ የተገደለው ያኛ የኛ ልጅ የት ሄደ የሚል ያ የተገደለበት ወገን ችግር መፍጠር ጀመረ። እሱ ወደ ሆነ ሀገር ሄዶ ነው፣ ታዲያ ለምን አይመጣም? በየጊዜው ሲጠበቅ እስካሁን አልመጣም። እና ከዛ በኋላ ምን አሉ? ተመሳጠሩና እንግዲህ ይሄ ሰውዬ ዒሳ አይደለም ካል የመጨረሻ ታሪካችን ተበከለ ማለት ነው። ስለዚህ እንዴት ዒሳን መግደል አቃታቸው ተብሎ ተሚሳቅብን በቃ ባካችሁ ሸፍኑን ብለው እዛ ተገደለበት ወገን ጋር ተስማምተው የተገደለው ዒሳ ነው በሚለው በውሸት ፕሮፓጋንዳ ተወሰነ ማለት ነው። ከዛ በኋላ የሚገርመው እነሱ ጥላት ናቸው፣ ይሄን ቢያረጉ አያስገርምም። ወዳጅ ነን ዘመድ ነን የሚሉት ደግሞ ይሄንን የውሸት ፊክራ ተቀበሉት ማለት ነው። እንግዲህ ክርስቲያን ነኝ ተብዬዎቹ ነው ሐዋርያቶችም ቢሆኑ ሌሎችም ካሉ ዒሳ አልተገደለም ብለው መከራከር ነበረባቸው። እነሱ ብዥታ ተፈጠረባቸው ማለት ነው። ምክንያቱም ዒሳውን ከመካከላቸው የሉም፣ አልተገደሉም ካሉ የታለ አምጡት ሊባሉ ነው። ማምጣት ስለማይችሉ እነሱም ተገሏል የሚለውን ተቀበሉ፣ ወገን ተብዬዎቹ ማለት ነው። ለምን አለ ከተባለ ደግሞ አንጡ እየተባሉ ሊታመሱ ነው እነሱ ማለት ነው። እንግዲህ አንዴ ሆነው ሆኗል። ካሁን በኋላ በመካከላችን እስከሌለ ድረስ ይሄ አለ ብንል ደብቃችሁታል አንጡ እያሉ እኛን ሊቀጠቅጡን ነውና በቃ እንዳላችሁት ይሁንላችሁ ተገሏል ተሰቅሏል ብለን እንስማማ አሉ ማለት ነው ለጊዜው። በዛ መልክ እንግዲህ የውሸት እንትን ተስማሙና ወዳጅም ጥላትም ተገድሏል የሚለው ላይ ተስማማ ማለት ነው። ወሰንዚሉ ዒሳ ከዛ በኋላ የዒሳ ተከታዮች አሁን ችግር ተፈጠረባቸው ማለት ነው። ሰውየው ተገድሏል ተተባለ እንዴት ተገደለ የታለ አስከሬኑ የሚለው ችግር ሁሉ ደግሞ ሌላ ችግር የሚያመጣ ሆነ ማለት ነው። ስለዚህ ምን ማለት ጀመሩ? ደግሞ ዒሳ የአላህ ነብይ ሆኖ ሲያበቃ እንዴት በጥላት አስገደለው የሚለውም ነገር ችግር ስለሚያመጣባቸው ተእዊል እንግዲህ አንድ ህዝብ እየደከመ ሲመጣ ተእዊል ነው መሸሻው፣ የሆነ ነገር ምክንያት ይፈጥራል ማለት ነው። ስለዚህ ዒሳ በመሰረቱ ተገሏል አሉ። የተገደለው ግን ጥላቶች እንዳሉት በይሁዶቹ አይደሉም አሉ፣ ሙአዊሎች ማለት ነው። በገዛ ፍቃዱ እኛን ለማጽደቅ ብሎ ራሱ ሞተ ለኛ ብሎ እንደገና ደግሞ ከጊዜ በኋላ ይነሳል ለኛ ብሎ ሞተ ለኛ ብሎ ተነሳ ነው ሞትን የተቋደሰው ለኛ ብሎ ነው ማለት ጀመሩ ማለት ነው። በጥላት ተጠቃ የሚለውን ለመሸፈን ዒሳ ኢብኑ መርየም في آخر هذه الأمة እኛም ይነሳል ወደፊት ይመጣል የሚለው ሙስሊሞችም ይስማማሉ። እነሱ ግን ወዲያው ተነስቶ እንደገና ይሁዶችን ይፋረዳቸዋል ብለው ነበረ። ያልተሳካም እስካሁን ድረስ ማለት ነው።
እና አላህ Subhanahu Wa Ta'ala ወደ ሰማይ አወጣቸው። እስካሁን ድረስ በሰማይ ዓለም ነው የሚኖሩት። ዒሳ አልሞቱም። ቁርአን ያው ቢነስል ቁርአን ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሃ ለሁም ስላለ በምንም አይነት በጥላት እጅ አልተገደሉም። ዒሳ ወደፊትም በጥላት እጅ አይገደሉም። እንዳውም የመጨረሻውን የሰው ልጆች ጥላት የሚገለው እሱ ነው። ደጃልን ለመግደል ይወርዳሉ ማለት ነው። በዚህ መልክ ነው እንግዲህ የዒሳ ይሄ አሁን እንግዲህ ክርስቲያኖችና ይሁዶች በአሁኑ ጊዜ እስላምን ዳር እስከ ዳር የሚያሰፈስፉትና ይህን ሁሉ ማአት የሚያወርዱት የሁለቱንም ደባ ስላከሸፈ ነው እስላም ማለት ነው። ይሁዶችም በውሸት ገለነዋል ሰቅለነዋል የሚለውን አከሸፈባቸው። እንደገና ክርስቲያኖችም እንደ ደጋፊ አልሞተም አለቃችን ማለት ሲገባቸው በውሸት ጠላት ጋር ተስማምተው ግንባር በመፍጠራቸው ሁሉም በባጢል አንድ ግንባር ሆኑ ማለት ነው። ይህንን እንግዲህ የጋራ ኽጧቸውንና ሚስጥራቸውን ያጋለጠው እስላም ነው፣ ይሄ ቁርአን ሲመጣ ማለት ነው። ስለዚህ እስላም አያኖረንም ሁልጊዜ እሱ ነው የኛን ጉድ የሚያወጣው እያሉ እሱን ለማጥፋት የሚረባረቡት ለዚህ ነው ማለት ነው። እና ወሰየንዚሉ ዒሳ ብኑ መርየም ወደፊት አኺረት ዘመን ላይ ምናልባት የተቃረበ ይመስላል፣ አሁን የመጨረሻው ዘመን ላይ ይወርዳል ብለዋል ነብዩም በሐዲስ። አላህም Subhanahu Wa Ta'ala በአጭሩም ቢሆን ጠቅሶታል ማለት ነው። ወኢነሁ ለዕልሙ ሊሳዓ ይላል ሐሚሞች ላይ። ዒሳ የቂያማ ቀን መድረስ ወሳኝ ምልክት ከሚባሉት አንዱ ነው፣ ከአስሮቹ ምልክቶች። እሱ በሚወርድ ጊዜ ቂያማ ወዲያውኑ ትደርሳለች ተብሏል ማለት ነው። በሐዲስ በሰፊው ነው የተተነተነው ይሄ ታሪካቸው። ያው ደጃል በሚመጣበት ጊዜ ዛሬ ይኸው ማአት እየፈላበት ባለው ክልል ነው ራሱ ደጃል የሚወጣው። በኢራንና በኢራቅ መካከል አስፋሃን በሚባል ክልል ደጃል ይወጣል ተብሏል ማለት ነው። እና እሱ በሚወጣበት ጊዜ መጀመሪያ ነብይ ነኝ ብሎ ይነሳል። ትንሽ ቆይቶ ደግሞ እንዳውም ጌታ ነኝ ይላል። ከዛ የተለያዩ ሙዕጂዛ የመሰሉ ነገሮችን ያሳያል። እስከ መጨረሻ እንግዲህ የዓለምን ሕዝብ እያተራመሰ የተወሰኑ 40 ቀናቶች ያህል ይቆያል። የመጀመሪያ 40 አንዱ ቀን እንደ አንድ አመት ይረዝማል። ሁለተኛው እንደ አንድ ወር፣ ሶስተኛው እንደ ሳምንት፣ ከዛ የተረፈው እንደ ማንኛውም ቀን ብለዋል ረሱል አለይሂ ሰላቱ ወሰላም። ከዛ በኋላ ዒሳ ይወርዳሉ። የት ላይ ይወርዳሉ? ዲመሽቅ ከተማ ላይ ማለት ነው። ቢተህዲድ ነብዩ ቁጭ አድርገው የተናገሩት ዲመሽቅ ከተማ የኡመውዮች መስጂድ አለ፣ እስከዛሬ ድረስ የታወቀ መስጂድ፣ ታሪካዊ መስጂድ። በዛ መስጂድ ሚናራ ትክክል ይወርዳል ዒሳ ብለዋል ነብዩ አለይሂ ሰላቱ ወሰላም። በሁለት መላእኮች ግራና ቀኝ ተደግፎ በአየር ላይ እንደዚህ እየተውለበለበ ቢጫ የሆነ የኢህራም ልብስ የለበሱ የመሰሉ ልብሶች አንዷ ሽርጥ አድርጎ አንዷን ኩታ አድርጎ እየተውለበለበ በአደባባይ ይወርዳል በሚናረቱ ትክክል። በሚወርድበት ሰዓት ሙስሊሞች መስጂዳቸው ውስጥ ሶላት ሊሰግዱ ተሰብስበው ነበረ። በይነል አዛን ወልኢቃማ ነው። በአዛንና በኢቃም መካከል በሶፍ ላይ ተሰይመው እየጠበቁ እያሉ ልክ ኢቃም ሲባል ኢሳ ዱብ ይላሉ ኢማሙ አጠገብ ማለት ነው። ያኔ ኢማሙ ዓሊም ነው፣ አወቀ። ሲያውቅ ተፈደል ያ ረሱላላህ ይላቸዋል። የአላህ ነብይ እያሉ እንዴት እንቀበላለሁ ብሎ ኢማምነቱን ሊያስረክብ ሲል ላ ኢማሙኩም ሚንኩም ይላሉ። እና እኔ ኡመተ ሙሐመድን አላሰግድም፣ እናንተ ስራችሁን ቀጥሉ፣ እኔ የተላኩበት ተልእኮዬን ነውና እናንተ ጋር መስገድ ይፈልጋለሁ ብለው ሶፍ ይቀላቀላሉ፣ ኢማምነቱን እምቢ ብለው ማለት ነው። ይሄ እንግዲህ من فضل أمة محمد ዒሳን አስከትሎ የሚሰግድ ኢማም ይመጣል ወደፊት ማለት ነው። ዒሳ ሰግደው ካበቁ በኋላ ወዳውኑ ደጃል እንግዲህ ዓለምን እያመሰ ነውና የሆነች ምዝራጥ የመሰለች አንካሴ ያላት ጫፏ ብረት ያላት ዘንግ ይዘዋል። እሷን እንደዚህ አዘጋጅተው የታለ ደጃል ይላሉ። በዚህ አቋርጦ ወደ መዲና ሂዷል ተብሎ ይነገራቸዋል። እየተከተሉ ይፈልጉታል። ሲፈልጉት ልድ የምትባል ቦታ አካባቢ ላይ ይደርሱበታል ማለት ነው። እሱ ጌታ ነኝ ብሎ ተኮፍሶ ዓለምን እያተራመሰ እያለ ይኸው ዛሬ ያለው እንግዲህ ያው ነወዊ ታጥቀናል የሚለው ሁሉ መሳሪያ ለእሱ አጎብዳጅ እሱ አገልጋይ ሆኖ እየተሰገደ እያለ ዒሳ ባዶ ዘንግ ይዘው ይመጡለታል። በሚዘንግ ሲያያቸው ልክ ባሻጋሪ ገና ሲያያቸው የሉ የዙቡ ከማ የዙሙ ልሚልሑ ፊልማ ይላል። ሰውነቱ እንዳለ ጎራ ይመስል ነበረ። እንዲህ ውሃ ሲገባ እንትን ጨው እንደሚቀልጠው ሰው እያየው እንደ ሰውነቱ እየቀለጠ እየሟሟ ይሄዳል ማለት ነው። لا تفوتني فإن الله قد جعل لي منك ضربة واحدة ይሉታል ይላል። አንተ አጉል አታመልጠኝ፣ አታሩጠኝ፣ ባለህ ቁም፣ ጎበዝ ከሆንክ ጌታ አይደለህም እንዴ? ጌታ እንዴት ይሸሻል? እና በዚች አንካሴ አንድ ወጋህ ጌታዬ አዞኛልና ባለህበት ቁም ሲሉት በድንጋጤ እንዳለ ይቆማል። ሂደው ይወጉታል፣ ይገሉታል ማለት ነው። ከዛ በኋላ እሳቸው ያው እሱን የተቋቋሙትን ሙስሊሞች አጅራቸው ደረጃቸው ምን ያህል እንደሆነ ብስራቱን ይነግሩና በጣም ሙስሊሞች በደስታ ላይ ሆነው እያሉ በአለም ላይ ያሉ እንግዲህ ኩፋሮች፣ ይሁዶች፣ ነሷራዎች በአሁኑ ጊዜ አለን የሚሉት ሀያላን ሁሉ የእሱ አቀንቃኞች ሆነዋል። አሁን ለነሱ ጥያቄ ያቀርባሉ ዒሳ ማለት ነው። እናንተ ተጥንት ጀምራችሁ የነቢያትን ታሪክ አጉድፋችሁ ይህንን ሸይጣን ደግፋችሁ ይኸው አሁን ጌታችሁ ተገደለ፣ ምን ሊበቃችሁ ነው ይላቸዋል። ካሁን በኋላ إما الإسلام وإما الحسام ይላቸዋል ዒሳ ማለት ነው። ሁለት ምርጫ አላችሁ፣ ወይ እስላምን መቀበል ወይም ደግሞ የእሱ ዕጣ ፈንታ ታገኛላችሁ። በህይወት መቀጠል የሚፈልግ ሰው ሁለት አማራጭ ብቻ ነው የምሰጠው፣ ወይ ትሰልማላችሁ ወይም በቃ ትረሸናላችሁ ይሏቸዋል ማለት ነው። ሁሉም በአንድ ድምፀት እንዳሉን ይሁን ምንም ችግር የለም ብሎ ይስማማል ማለት ነው። በዛ ሁኔታ ላይ እያለ የእጁጅና መእጁጅ የሚባሉ ህዝቦች ይነሳሉ ማለት ነው። እሳቸው ብዙ ሳይቆዩ የተወሰነ ጊዜ ቆይተው እሳቸው ማጀላቸው ይደርሳሉ፣ ይሞታሉ። እና ከመሞታቸው በፊት የእጁጅና መእጁጅ የሚባሉ ህዝቦች ይመጣሉ። ዓለምን በሙሉ የሚወሩ ብዛታቸው ማአት የሆኑ ናቸው ማለት ነው። እነሱ በሚመጡ ጊዜ እነዚህ የእጁጅና መእጁጅ የሚባሉ ህዝቦች በምድር ላይ ማንም ኃይል ሊቋቋማቸው አይችልም። ያው ሰልጫቸዋለሁኝና أن حرض عبادي بالطور ይላቸዋል በወህይ ማለት ነው። የኔን ባሮች አማኞቹን አሰባስብና ወደ ጡር ሲና በረሃ ውሰዳቸው፣ እዛ ተራራ ላይ ውጣና የእነዚህ ሰዎች ሁኔታ እልባት እስከሚሰጠው ድረስ እዛ ጠብቅ ይላቸዋል። እዛ ሙእሚኖቹን ይዘው በጡር ሲና ላይ ይወጣሉ ማለት ነው። እና ብዙ ከባድ ችግር ይደርሳል። የሚላስ የሚቀመስ የለም። ተራራ ላይ ወጥተው ውሃ የለ፣ ምግብ የለ፣ ስንት ፍዳቸውን ያያሉ። በመጨረሻ ሁኔታው በጣም እየከፋ ሲመጣ እነዚህ የእጁጅና መእጁጅ የሚባሉት ዓለም ላይ ያለን ኢኮኖሚ በሙሉ አመድ አድርገዋል። ብዛታቸው ይህ ነው አይባልም፣ እንዳፈር ነው የሚሄዱት ማለት ነው። በፊታቸው የሚገኝ ነገር በሙሉ አመድ እያደረጉ ነው የሚሄዱት እንዳንበጣ። በቃ የሄዱበት አካባቢ የሚበላ ነገር ብቻ አይደለም፣ ሳርም ከተገኘ፣ ዛፍም ከተገኘ፣ ጭቃም ከተገኘ እንደው እርጥበት ያለው ነገር በሙሉ ይበላል። እና የመጀመሪያ ፊት አውራሮ የሄደበት ውቅያኖሶቹን ባህሮቹን ይጠጣል። ባዶ ጭቃ ያገኛል ተኋላ የሚመጣው። እዚህ ውሃ ነበር አንተ ቀደም ብሎ የመጣው ኃይል ጠጥቶት ሄደ፣ እኛ ብንቀድም ኑሮ እንጠጣ ነበር ይላል። እና በዛ መልክ እንግዲህ ሁሉን ነገር እያወደሙ ይመጣሉ። እነሱ ደግሞ ያኔ ነቢዩላህ ዒሳ በጣም ይጨነቃሉ፣ ዱዓ ያደርጋሉ እዛ ጡር ሲና ላይ ሆነው ማለት ነው። ያኔ እንግዲህ ጌታዬ እነዚህን አማኝ ባሮችህን ሊያጠፏቸው ነው እነዚህ ሙጅሪሞች፣ ምን ይሻለኛል አንተ ታልደረስክልን በሚሉ ጊዜ አብሽር ይላቸዋል። በአንድ ቀን ሌሊት ነገፍ የሚባል በሽታ ይለቅባቸዋል በየእጁጅና በመእጁጅ ላይ። ነገፍ ማለት የእብጠት በሽታ የቁርባ የሚባለው እያንዳንዱ ወዳውኑ በዚህ በአንገቱ ዙሪያ ቁስል ይወጣባቸዋል። በአንድ ቀን ሌሊት እንዳለ አመድ ሆኖ ያድራሉ ማለት ነው። ከዛ በኋላ በሰላም እነዛ ሙእሚኖች ከወጡበት ተራራ ወርደው ወደ ምድር በሚወርዱ ጊዜ አስከሬናቸው ዓለምን በሙሉ ሸፍኗል። ምንም ሰው የሚኖርበት ቦታ የለም። ግማታቸው የሚያስቀርብ አይደለም። ያለ የት ላይ ነው የምናርፈው በሚሉ ጊዜ አላህ የአሞራ ትልልቅ አሞራዎችን ይልካል። እነዛ አሞራዎች ያንን አስከሬን እያነሱ ወደ ትልልቅ ውቅያኖሶች እየወሰዱ ይጥሉትና ከዛ በኋላ ኃይለኛ ዝናብ ይዘንባል። ያ ዝናብ ያን ግማታቸውን በሙሉ ጠራርጎ ወደ ውቅያኖሶች ወስዶ ይቀላቀልና ያኔ መሬት እንደ አዲስ ትሆናለች። ያ ወንጀል የተሰራባት ሁሉ ግፍ የተሰራባት ሁሉ ጸርታ ታጥባ እንደገና በረከቷን አላህ Subhanahu Wa Ta'ala ይሰጣትና መሬት አንዲት ዛፍ አንዲት ሩማን ዛፍ አንድ ፍሬ ካፈራች አንድ መንደር ሰው አይጨርሰውም አንዱን ፍሬ። አንድ ላም አንዲት ፍየል ተታለበች የመንደር ሰው ወተቱን አይጨርሰውም። እና በምድር ላይ ያሉ ፍጡሮች ደግሞ በሙሉ ተፋቃሪ ይሆናሉ።
እባብ የህፃናት መጫወቻ ይሆናል፣ መርዝ አይኖረውም። እና ተኩላዎችና እንትኖች ፍየልና ብቃር ይውላሉ። አንበሳዎች፣ ነብሮች ምንም ነገር እንደ ድመት ይሆናሉ። ሁሉ ነገር በፍቅር በደስታ ተስማምቶ ይኖራል የተወሰነ ጊዜ ይላል። ከዛ በኋላ ያው ዒሳ ይሞታሉ፣ የዓለም ፍጻሜ ይመጣል ማለት ነው። ስለዚህ ይህንን ነገር እንግዲህ ነቢዩ አለይሂ ሰላቱ ወሰላም በጣም በሰፊው ነው ያኔ ያብራሩት። በዛ መልክ እንግዲህ እንደሚያወርዳቸው ቃል ገብቷል አላህ Subhanahu Wa Ta'ala። እና ዒሳ ተመምጣቱ በፊት ዓለም ውጥንቅጧ ይወጣል። በተለይ ዓለም ኢስላሚ የሚባለው ወይሉ ሊልዓረብ ቀል ሚን ሸሪን ቀድ اقترب እንዳሉት ማለት ነው። አረብ ደብዛው ይጠፋል ብለዋል ነብዩ። ከዛ ቀጥሎ ፋርሶች ይጠፋሉ፣ ከዛ ቀጥሎ አውሮፓውያን ይጠፋሉ ብለው ተናግረዋል። በቅደም ተከተል ማለት ነው። አሁን ምናልባት ያለው ሁኔታ እንደዛው የዛ ሙቀዲማ እንዳይሆን ያሰጋል ማለት ነው። እየተጠራሩ ሁሉም ተምስራቅ እስከ ምዕራብ ምን ነገር እንዲያገኙ እንጃ ይህችን አካባቢ ለማጥፋት አሁን እየተሯሯጡ ነው ያሉት ሁላቸውም ማለት ነው። እና በዚህ መልክ እንግዲህ ዒሳን አላህ Subhanahu Wa Ta'ala እንደሚያወርዳቸውና በመጨረሻ ያው የነብዩ መሐመድ አለይሂ ሰላቱ ወሰላም ኡመቶች ተባባሪና ታዳጊ ሆነው እንደሚመጡ ነው የተናገረው ማለት ነው። ወያዕለሙ الكاذب ስለዚህ ወየተቢዑ ማ ጃአ ቢሂ ሙሐመድ ዒሳ ሲመጡ ተሶላት ጀምረው የራሴ ስርዓት አይደለም ማስተምራችሁ፣ እኔ በሙሐመድ ክፍለ ዘመን ነውና የመጣሁት በሱ መመሪያ ነው የምሄደው ብለው ይፋ ያደርጋሉ ማለት ነው። ወያዕለሙ الكاذቡነ ጉሩረሁም ያኔ በሳቸው ሲዋሹ የነበሩት ተላላዎች ሁሉ ምን አይነት ሽንግሎችና ተላላዎች እንደሆኑ ይረዳሉ። ወኺዳአሁም ዓለምን እንደ ሲያታልሉና ሲያጃጅሉ እንደኖሩ ይጋለጣሉ። ወአነሁም መግሩሩነ መኽዱዑን እነሱ የሰለጠንና የቀደምነን እያሉ ሲያናፉ በመጨረሻ እንደዚህ የሚያስተነፍስና የሚያዋርዳቸው ኃይል አላህ ያወርድላቸዋል ማለት ነው። ወጃኢሉ الذين اتبعوك فوق الذين كفروا الى يوم القيامة። ስለዚህ አንተን የተከተሉህን ሰዎች እስከዛ ጀምሮ እስከ ቂያማ ቀን ድረስ ተካፊሮቹ በላይ ያደርጋቸዋል አለ አላህ Subhanahu Wa Ta'ala። አንደኛ መጀመሪያ ያተቀበሏቸው ሐዋርያን ናቸው። ኢማናቸውን ሳያዛቡ የሄዱት ሐዋርያን የመጀመሪያ ስዲቆች ስለሆኑ እነሱን አላህ ተቀብሏቸዋል በእምነት ማለት ነው። ከዛ በኋላ ደግሞ የነብዩ መሐመድ ተከታዮች ናቸው ዒሳን ሙሉ በሙሉ ያመኑባቸው ያለማጋነን ማለት ነው። ግን ይሁዶች መጀመሪያም አላመኑም፣ የዲቃላ ልጅ ነው እያሉ ነው እስካሁን ያሉት። ክርስቲያን ተብዬዎቹም ደግሞ ብዙዎቹ ወይ ጌታ ነው ወይ ጌታ ልጅ ነው ወይ ሳሊሱ ሰላሰቲን ነው እያሉ ያሉት። እነዚህ ሙተቢዖች አይባሉም፣ ሙብተዲዖች ናቸው። ስለዚህ የመጀመሪያዎቹ ሐዋርያትና ኡመቱ ሙሐመድን ከጥላቶቹ በላይ አረጋቸዋለሁ ብሏል። ዛሬ የተናቀና የወደቀው ሙስሊም ህብረተሰብ እንደገና ዒሳ ሲመጣ ከዒሳ ጋር ተባብረው ዓለምን በበላይነት የሚመሩ መሆኑን ይህ አያት በግልጽ ያስቀምጣል ማለት ነው። ثم لما جاءت أمة محمد كانوا هم أتباعه። መጀመሪያ የዒሳ ተከታዮች ሐዋርያት ነበሩ። ኡመቱ ሙሐመድ ሲመጡ ደግሞ ልክ እሳቸው ባስተማሩት ወሽሃድ ቢአና ሙስሊሙን ባለው መርህ የተከተሉት ኡመቱ ሙሐመድ ናቸውና የዒሳ ተከታይ ልንባል የሚገባን እኛ ነን። ለምን ሳንጨምር ሳንቀንስ ዒሳ አብዱላህ ወረሱሉህ ወከሊመቱሁ አልቃሃ ብለን ተከተለናቸዋልና። ስለዚህ ሲመጡም ራሳቸው ከኛ ጋር ነው የሚወግኑት ማለት ነው። እንደሚባለው ቢሆን ኑሮ በዝምድና የይሁዶች ነበሩ ተወላጅነታቸው፣ ወይም ደግሞ በስም ቢሆን ኑሮ ክርስቲያኖች ናቸው የኔ ተከታዮች ብለው ሙስሊሙን ነበር የሚያጠቁት ማለት ነው። ግን ሙስሊሙ ጋር ወርደው ሙስሊሞቹን አጠናክረው እንደገና ሌላውን ኢመል ኢስላም ወኢመል ሁሳም ብለው ማወጃቸው የማን ወገን መሆናቸውን አሳወቁ ማለት ነው። ስለዚህ የቅቱሉል ኺንዚር ይላል። ኺንዚር በሁሉም ሃይማኖት የተከለከለ ነው። ግን የእሳቸው ተከታይ ነን ተብዬዎች ውሸታም ሐዋርያቶች ሳይሆኑ ወደ ኋላ የመጡት እንደ ኺንዚር ኢየሱስ እንደፈቀደው አድርገው ነው እስካሁን አሳማ የሚበሉት ማለት ነው። መቼ ነው ደግሞ እኔ ኺንዚር ብሉ ያልኩት? እንዲያውም ኺንዚር ከዛሬ ጀምሮ ተምድር ገጥ ዘሩ ይጥፋ ብለው ያውጁበትና አሳማ ይጠፋል ማለት ነው። እንደገና ወየክሲሩ ሰሊብ መስቀል ኢየሱስ ተሰቅሏል እያሉ ይኸው ባንገታቸው አንግበው እንደ ክብር ዕቃ የሚኮሩበትን ነገር መስቀል የተባለን በአለም ላይ ሰብስበው ሰባብረው ይጥላሉ ማለት ነው። መቼ ነው የተሰቀልኩት ይስቀልህና በማለት መስቀያውን ሰባብረው ይጥሉታል ማለት ነው። ያኔ ፈዲሃ ውርደት ላይ ይወድቃሉ ማለት ነው። እና ያኔ ምን ይሆናል? በመጨረሻ ጥላት የተባሉት ሙስሊሞች የእሳቸው ወገን ሆነው ይወጣሉ ማለት ነው። ወዳጅ የተባሉት ወገን የተባሉት ይሁዳና ነሷራዎች ደግሞ የእሳቸው ጥላት ሆነው ይፈረጃሉ ማለት ነው። ሐቁ ይፍረጠረጣል። ፈአየደሁም ወነሰረሁም። ስለዚህ በእሳቸው አማካይነት አላህ ሙእሚኖችን ታለቀላቸው ከተባሉ በኋላ እንደገና ድል ያጎናጽፋቸዋል ማለት ነው። ወአዝሃረሁም ቢዲኒ እና ዲናቸውን ይዘው የበላይነትን ያገኛሉ። አለዚ ጃአሁም ቢሂ ሙሐመድ ሰለላሁ ዐለይሂ ወሰለም ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሷሊሃት ከእናንተ መካከል ያመኑትንና መልካም የሰሩትን ሰዎች ለየስተኽሊፈነሁም ፊል አርዲ በምድር ላይ መተኪያ አድርጎ እነሱን ያመጣቸዋል ያለው የጌታ ቃል ይረጋገጣል ማለት ነው። ዛሬ እንግዲህ ኩፋሮቹ ሙስሊሞችን አጥፍተን እኛ የበላይ ሆነን እንኖራለን እያሉ ነው የሚሯሯጡት። አላህ ደግሞ በተገላቢጦሽ ትክክለኛ ሙእሚኖችን በመጨረሻ አካባቢ ላይ በእምነታቸው ጠንተው መልካም እስከሰሩ ድረስ በአለም ላይ ማንም አይነካንም የሚሉትን ሀያላንና ዘመናዊ ትጥቅ ታጥቀናል የሚሉትን ሁሉ አንኮታኩቼ በቦታቸው ሙእሚኖችን እተካለሁ ብሏል አላህ። ለየስተኽሊፈነሁም ፊል አርዲ በምድር ላይ ሙእሚኖችን ምትክ አድርጎ ያመጣቸዋል። ወላኪነ ሕክመተላሂ ዓዲላ እና የአላህ ጥበብ ፍትሃዊ ነውና በባጢል የነገሱትን ሁሉ አንኮታኩቶ እንደገና እውነት ይዘው የተዋረዱትን ሁሉ የሚያነሳበት ጊዜ ይመጣል ማለት ነው። ፈኢና አቅተዶት አነ መን ተመሰከ ቢዲኒ ነሰረሁ ላሁ ነስረ ልሙቢን። በመጨረሻ ግን ዲኑን በትክክል ይዘው መውጣት አለባቸው ሙስሊሞች፣ አሁን ባሉበት መልኩ ሳይሆን። አሁን ያሉት ሙስሊሞች ተስፊያ እየተደረጉ ነው። አላህ ስብሓነሁ ወተዓላ መን የርተደ ሚንኩም የእቲ ቢቀውሚን ኑሒቡሁም ወዩሒቡነህ ብሏል ማለት ነው። እናንተ ሙእሚኖች ነን የምትሉት በስም ሙስሊሞች ነን የምትሉት በኢማናችሁ ጠንታችሁ በትክክል የምትሄዱ ከሆነ ቀጥሉ፣ ካልሆነ ግን ከእናንተ ወደ ኋላ የሚቀለበስ ካለ እናንተን ጠራርጌ እንደገና ሌሎች የምወዳቸውና የሚወዱኝ አመጣለሁኝ ብሏል። እዛ አመልያ ላይ ነው አሁን ያለው ማለት ነው። አብዛኛው አሁን እየተሸማቀቀ ነው። ሙስሊም ነኝ ማለት እያፈረ ነው ያለው። አንገቱን ደፍቶ ለጥላቶቹ ጅራቱን በመቁላት የሚድን መስሎት ማለት ነው። አላህ ግን ስብሓነሁ ወተዓላ ሚና ህለይ እያለ ነው። ፈተና ይመጣል። ያ ፈተና በሚመጣ ላይ ለየስተኽሊፈን አለዚነ አመኑ ወአሚሉ ሷሊሃት ማንንም ሳይፈሩ በእማናቸው ጠንተው መልካም የሚሰሩ ከሆነ ለየስተኽሊፈነሁም በሰዎች ዘንዳ አለቀላቸው ቢባልም ባልተጠበቀ ሁኔታ አላህ እንደገና የምድሪቱ መተኪያ የሚያደርገው እነሱን ነው። አቸነፍን ያሉትን ይጥላቸዋል፣ ተቸነፉ የተባሉትን ያነሳቸዋል በመጨረሻ። ወላኪን ሕክመተላህ ዓዲላ እና አላህ ሕክማው ሁልጊዜ ፍትሃዊ ነውና ሰዎች እንዳሉት አይደለም፣ የራሱን ኺጧ ተከትሎ ነው የሚሄደው። ፈኢና አቅተዶት አነ መን ተመሰከ ቢዲን ዲኑን አጥብቆ የያዘ ሰው ነሰረሁ ላሁ ነስረ ልሙቢን ወአነ መን ተረከ አምረሁ ወነህየሁ ሙስሊም ነኝ እያለት ያበቃ የጌታውን ትእዛዝ የማያከብርና ክልክሉን የማይከለከል ከሆነ ግን ወነበደ ሸርዓሁ ሸርዑን የወረወረ ተሆነ ወተጀራ አላ መዓሲህ ወንጀልም በመስራት ላይ የሚዳፈር ካለ አን ዩዓቂበሁ ወዩሰሊጡ ዐለይሂ ልአዕዳ ያንን አላህ ጠራርጎ ያጠፋዋል። ጥላትን ይለኩስበትና መጀመሪያ እሱ ጠራርጎ ታጠፋው በኋላ ትክክለኛ ሙእሚኖች ጥቂቶቹ ሲቀሩ ነስሩ ይመጣል ማለት ነው። ወላሁ ዐዚዙን ሐኪም። ሱመ ኢለየ መርጅዑኩም ይላል። እንግዲህ በዱንያ እቺ ዱንያ የትግል መድረክ ስለሆነች አንድ ቀን አንዱ የበላይ ሆንኩኝ ይላል፣ ሌላ ቀን ደግሞ ሌላው ይገለበጣል። እንዲህ እያላችሁ ስትወድቁ ስትነሱ የመጨረሻው ደግሞ መመለሻችሁም ወደ እኔ ነው ይላል። ዋናው ውጤት ደግሞ የውመል ቂያማ ነው የሚመጣው። ዱንያ ላይ ዛሬ አንዱ የበላይ ይሆናል፣ ነገ ደግሞ አንዱ ይገለብጣል፣ እንዲሁ እያለ ይቀጥላል ማለት ነው። የመጨረሻው ግን ምን የምርትና ግርዱ የሚለየው ثم إلي مرجعكم يوم القيامة ሁላችሁም ከያላችሁበት ተነስታችሁ ወደ እኔ ተመልሳችሁ ትመጣና فأحكم بينكم በመጨረሻ ማን እውነተኛ ማን ውሸተኛ እንደሆነ ውሳኔ እሰጣለሁ። فيما كنتم فيه تختلفون ስትጨቃጨቁበት በከረማችሁት ነገር ብያኔውን እሰጣችኋለሁ። እንግዲህ የሁዶችም قالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء ወሁም የትሉነ አልቁርአን ወቃለ አለዚነ ከፈሩ፣ እንደገና ሙሽሪኮች እንኳ ሳይቀሩ እኛ እንሻላለን ይላሉ ማለት ነው። ያው እንግዲህ እኔ እሻላለሁ እኔ እሻላለሁ እያሉ መጮሁ ሳይሆን ዳኝነቱን ለእኔ ትተውታላችሁ። በመጨረሻ ሁላችሁም ያደረጋችሁትን አድርጋችሁ ትመጣላችሁ፣ መጨረሻ ውሳኔውን እኔ እሰጣቸዋለሁ በማለት አላህ ቀጠሮ ይዟል። ثم بين ما يفعله بهم፣ እነዚህ የተለያዩ ቡድኖች በመጨረሻ ምን እንደሚሰጣቸው ውሳኔውን ቀጥሎ ይገልጥልናል። አሁን ወቅቱ ስላለቀ እዚሁ እንቆማለን። ወሰለላሁ ዐለይሂ ወሰለም ዐላ ነቢይ ይላል። እሺ። አዎ እንግዲህ የዛ ጊዜ በቁጥር አይደለም። ሙእሚኖቹ ጥሩ ሲና ነቢዩላህ ኢሳ ይዘዋቸው ሲና ተራራ ላይ የሚወጡት ሰዎች በአለም ያሉት ሁሉ ነው ወይ ነው የሚለው። ሙእሚን ከሆነ የትም ይሁን የሙትም የዛ ጊዜ እዛች ይመጣል። የሚለይለት እዛ ላይ ነው ሙእሚን መሆኑ። ዛሬ ሙእሚን ነኝ እያለ በየቦታው እንትን የሚለው ሁሉ ሙእሚን ላይሆን ይችላል ማለት ነው። ትክክለኛ አላህ የሚፈልጋት ኢማን ያለው ሰው ግን እዛች ቦታ ይመጣል ማለት ነው በማንኛውም መንገድ። እሺ። ፈቅዱሩ ለሁ ብለዋል ረሱል፣ ተጠይቀው ነበረ እና አንዱ ቀን እንደ አመት ይረዝማል ተብሏል። እንዴት ነው የምንጾመው? እንዴት ነው የምንሰግደው? የአንድ ቀን ሶላት የአንድ ቀን ጾም ይበቃል ሲሏቸው ላ ገምቱና ውሰዱ። አሁኑ ጊዜ ሰዓት አለ፣ ችግር የለውም። እና ባላችሁ ስሌት አስልታችሁ በተለመደው ሶላ እርቀት ሰዓቶች ለምሳሌ ተፈጅር እስከ አሱር ስንት ሰዓት እንደሆነ እናውቃለን። ተዙሁር እስከ አሱር ስንት ሰዓት እንደሆነ እናውቃለን። ያንን ሂሳባችሁን ተከትላችሁ ሂዱ ነው ያሉት ማለት ነው። ወሩንም እንደዛው አስልተን 11 ወር ሲያልፍ ረመዷን እንጦማለን ማለት ነው እንጂ አንድ ቀን ነውና አንድ አመት ውስጥ የአንድ ቀን ሶላት ብቻ ይበቃናል እንዳትሉ እንዳሸውዱ ብለዋል ማለት ነው። እሺ።
ኢማም የተባለው ማህዲ ነው።
አላሁ አለም። ብቻ በዛ ወቅት የነበረው ኢማም በዲመሽቅ ሀገር የነበረው ኢማም ነው የሚለው መህዲ ነው የሚሉ አሉ። ነስ የለም እሱ ሌላም ነው ሊሆንም የሚችል ብቻ ዋናው ነገር በዛ ሰዓት ኢማሙል ሙስሊሚን ያው ዲመሽቅ ላይ እንደሚቀበለው ነብዩላህ ኢሳን ተነግሯል ማለት ነው።
የማህዲ ታሪክ የለም ማለት ነው። በሰሒህ
የመህዲ ታሪክ በጣም አነታራኪ ነው። መህዲው የትኛው መህዲ ነው? የተለያዩ ብዙ መህዲዎች አሉ እና ውዥንብሩ ስለወጣ መህዲ ካለ ሲመጣ እንለየዋለን። የሺዓ መህዲ የተለየ ነው። የአህለሱና መህዲ የተለየ ነው። የጥቁሮቹ መህዲ የተለየ ነው። የነጮቹ መህዲ የተለየ ነው። ሁሉም የኔ መህዲ ይመጣል እያለ ነው እያወራ ያለው ማለት ነው። አንዱ መህዲ አልፏል። ሱዳን ላይ በአንድ ወቅት ተዛሬ 100 ዓመት በፊት ያለፈው ነው። እሱ የተወሰነ ጊዜ እንትን ብሎ እኔ ነኝ ብሎ ያው እንትን ብሎ ተንፍሷል፣ አልፎለታል ማለት ነው። ሌላው ግን አሁን ሺዓዎች ይመጣል የሚሉት ያው ሙንተዘር መህዲን ሙንተዘር የሚሉት አለ በአሁን ተሺዓ በስተቀር ያለውን እስላም በሙሉ ረሽኖ እኛ ብቻ በዓለም እንኖራለን የሚለው የሚመኩበት እሱ ሌላው መህዲ ነው ማለት ነው። ሙስሊሞቹ ደግሞ በበኩላቸው የእኛ መህዲ ይመጣል የሚሉት አለ። ይህ በጣም የተሳከረና ብዙ ውዥንብር ያለበት ነገር ስለሆነ መህዲ በመሰረቱ ሊመጣ ይችላል። የማንኛው መህዲ እንደሆነ ግን ሲመጣ ነው የምናውቀው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቢላል ቲዩብ ተከታታዮች በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ የነበረው ደርስ አልኢምራን፣ ሱረት አልኢምራን ከቁጥር 52 ጀምሮ፣ ይቅርታ ወንድም ሐሰን ጥያቄ ዘገየ ኡስታዝ፣ ደርሱ የሚተላለፈው ለአንድ ሰዓት ያህል ነው። ቀድማችሁ ካልጻፋችሁ ጥያቄው ያው ቶሎ አይስተናገድም ማለት ነው። አሁን ደርሱ ተጠናቀቀ ማለት ነው። ኢንሻአላህ እንግዲህ ሳምንት እንደዚሁ በ text ብታስታውሰኝ ሐስና፣ ይቅርታ፣ በ text ብታስታውሽኝ ኢንሻአላህ ጥያቄውን አቀርበዋለሁ ማለት ነው። ኢንሻአላህ ዘወትር ሮብ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ ነው ይሄ ደርስ የሚቀርበው በፈዲለት ሼክ ሰይድ አህመድ ሙስጠፋ ማለት ነው ሐፊዘሁላህ። ዘወትር ሮብ ከምሽቱ 3 ሰዓት አካባቢ እንድትገኙ ከወዲሁ አስታውቃለሁ። ነገ ኢንሻአላህ አልኢርሻድ ኪታብ ይኖረናል በኢዝኒላህ በፈዲለት ሼክ ሰይድ አህመድ ሙስጠፋ እንደዚሁ በተመሳሳይ ሰዓት ከምሽቱ 3 ሰዓት አካባቢ እንድትገኙ ከወዲሁ አስታውቃለሁ። ቀደም ብላችሁ ብትገኙ ያው ለ3 ሰዓት 10 ጉዳይ ሩብ ጉዳይ አካባቢ ቢሆን ይመረጣል። ሌላው ደግሞ ኢንሻአላህ እንግዲህ በበለጠ ተደራሽነት እንዲኖረው እንደገባችሁ ቀጥታ ደርሱን ማለት ነው share በማድረግ ቀጥታ ወደ ደርሱ ግቡ። ለወንድም ለእህቶች በቀጥታ እንዲደርስ ማለት ነው። በእያንዳንዳችሁ ምክንያት አይታወቅም፣ አላህ ሱብሓነሁ ወተዓላ ተጠራርቶ እገር አድርጎላቸው የሚገቡ ይኖራሉ። እነሱ በተጠቀመው ቁጥር አጅሩም ለእናንተ እንደዚሁ ታገኛላችሁ ማለት ነው። ኢንሻአላህ እንግዲህ የነገ ሰው ይበለን። ጀዛኩሙላህ ኸይረ ጀሚዓን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።